ሰላም ሰላም ውድ የቻናላችን ተከታታይ ቤተሰቦች እንዲሁም ለዚህ ቻናል አዲስ የሆናችሁ ልጆች እንኳን ወደዚህ ቻናል በሰላም መጣችሁ። እሺ ቤተሰቦች፣ ዛሬ ደግሞ ከዚህ ላይ እንደምታዩቸው የረ ፊደል ቤተሰቦች አሉ። ከዚህ ላይ እንደምታዩቸው የረ ፊደል ቤተሰቦች ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ እነዚህን ፊደሎች አንድ ባንድ ከተረዳን ካወቅንን በኋላ በእያንዳንዱ ፊደል ደግሞ አሁን ለምሳሌ ከዚህ ላይ እንደምታዩት የረ ፊደል ቤተሰቦች አሏ። በእነዚህ ቃላት እየመሰረትን አሁን ለምሳሌ ረከሰ፣ ረሃብ፣ ረቂቅ፣ ረዘመ፣ ረባሽ ማን ረ ፊደልን መጀመሪያ መጀመሪያ ላይ እያደረግን ቃላት መስርተናል። ከእናንተ የሚጠበቀው በግል በ group መማር የምትፈልጉ ልጆች ከታች በማስቀምጥላችሁ ስልክ ቁጥሮች በኢሞ፣ በቴሌግራም፣ በዋትሳፕ እናንተ በሚመቻችሁ hi ወይም ብትደውሉልን በግልም ሆነ በ group በምትፈልጉት መጠን እናስተናግዳችኋለን ማለት ነው። ከእናንተ የሚጠበቀው hi ወይም መደወል ብቻ ነው ማለት ነው። ቪዲዮውን በስነ ስርዓት ስለማስተምራችሁ ስለማስረዳችሁ ከእናንተ የሚጠበቀው በስነ ስርዓት ተከታተሉኝና ከዚያ በኋላ በደብተሮቻችሁ ጻፍ ጻፍ በማድረግ የጽሁፍ ክህሎታችሁን ማሳደግ ትችላላችሁ ማለት ነው። ቀጥታ ወደ ትምህርቱ አሁን። እሺ ቤተሰቦች፣ ወደ ትምህርቱ ስመጣላችሁ ምን ነበር የተባባልን ነው? ከዚህ ላይ የረ ፊደል ቤተሰቦች ተባብለናል። የረ ፊደል ቤተሰቦች እንደምታያቸው ዘርዝሬያቸዋለሁ። ይችኛዋ ፊደል ማናት ትባሉ? ረ። ደግምላችኋለሁ፣ ረ። ይችኛዋ ሩ ሩ። ይችኛዋ ሪ ሪ። ይችኛዋ ራ ራ። ይችኛዋ ሬ ሬ። ይችኛዋ ር ር። ይችኛዋ ሮ ሮ። እያንዳንዱ ፊደል ጠራ ነው። እስኪ ወደኋላ ደግሞ እንመለስ። ሮ፣ ር፣ ሬ፣ ራ፣ ሪ፣ ሩ፣ ረ ተብለው የሚጠሩ ፊደሎች ናቸው ማለት ነው። በእያንዳንዱ አሁን ደግሞ ቃላት የተመሰረቱ ፊደሎችን እናያቸው። አሁን የምናየው በማን የተመሰረቱ? በረ ፊደል የተመሰረቱ ቃላቶችን እነዚህን እንያቸው። መጀመሪያ ይህኛው ምን ይላል? ረከሰ ይላል። ረከሰ አንድ ላይ ረከሰ ረከሰ። ወደዚህኛው ስመጣላችሁ ረሃብ ይላል። ረሃብ አንድ ላይ ረሃብ ረሃብ አንድ ላይ ረሃብ ረሃብ። ወደዚህኛው ስመጣ ረቂቅ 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 ረቂቅ። ወደዚህኛው ስመጣ ረዘመ ይላል። ረዘመ ረዘመ ረዘመ። ወደዚህኛው ስመጣላችሁ ደግሞ ረባሽ ረባሽ ረባሽ። አሁን ከዚህ ላይ ምንድን ነው ዋና መሰረቱ የረን ፊደል እንድትይዙት እንጂ ይህኛው እንድታነቡት አይደለም ፍላጎቴ። በረ ምን ያህል ቃላት መመስረት ይቻላል እና ረ ፊደልን በቀላል መንገድ ለማስታወስ ያግዛችኋል ነው። ፊደል ላይ ያላችሁ ይህንን ለማንበብ እንዳትታገሉ። አሁን ለምሳሌ ረከሰ ስላችሁ፣ ረሃብ፣ ረቂቅ፣ ረዘመ፣ ረባሽ ስላችሁ ይህኛውን ለማንበብ እንዳታስቡ። ምክንያቱም በረ ፊደል እንዴት አድርገን ቃላት መመስረት እንዴት እንደሚቻል ለማሳየት ያክል ነው። አሁን ፊደል ላይ ያላችሁ ገና ቃላት ምስረታ ላይ ገና ናችሁ ማለት ነው። ግን ቃላት ምስረታ ያላችሁ ግን አንብቡት፣ ያግዛችኋል። ቃላት ምስረታ ላይ ያላችሁ ማለት ነው። ስለዚህ በሶስት አይነት ነው የሚከፈለው። አንደኛ ፊደል መጀመሪያ ደረጃ ፊደል መለየት አለባችሁ። ከዚያ በኋላ ቃላት፣ ከዚያ በኋላ ደግሞ አረፍተ ነገር እያለ ነው የሚሄደው። በሶስት ደረጃዎች ነው የሚሄደው። መጀመሪያ ፊደል ይለያል። ፊደል ሙሉን ከተለየ ካወቃችሁ በኋላ ከዚያ በኋላ ደግሞ ቃላቶችን ታነባላችሁ። ቃላቶችን ከለያችሁ በኋላ ደግሞ ረጃጅም ጽሁፎችን ማንበብ ይጀመራል ማለት ነው። ስለዚህ የአማርኛ መሰረቶቹ ፊደሎች ናቸው። አሁን ለምሳሌ ከነዚያ ውስጥ ደግሞ የረ ፊደሎችን ነው ዛሬ ይዤላችሁ የመጣሁት። ስለዚህ ረ ፊደልን ለመያዝ ረከሰ፣ ረሃብ፣ ረቂቅ፣ ረዘመ፣ ረባሽ ብዬ ነገርኳችሁ ማለት ነው። ምንድን አልኳችሁ? ረ ፊደልን ለመያዝ ማለት ነው። ወደዚህኛው ስመጣላችሁ ደግሞ ሁለተኛ ፊደል ማን ተብላ የምትጠራዋ ናት? ሩ ተብላ የምትጠራዋ ሩ ረ ሩ አይደለም ትባል ሩ የምትባሏ እዚች ላይ ቅጥላት አለች። አዚያ አሁን ደግሞ የምናየው ምንድን ነው? በሩ የተመሰረቱ ቃላቶችን ነው የምናየው። በሩ የተመሰረቱ ቃላቶችን አንድ ባንድ እናያለን ማለት ነው። አሁን እዚህ ላይ ምን ይላል? ሩቅ ይላል። ማን አልኳችሁ? ሩቅ ይላል። ሩቅ አንድ ላይ ሩቅ ሩቅ። ወደዚህኛው ስመጣላችሁ ሩብ ይላል። ሩብ ሩብ ሩብ። ወደዚህኛው ስመጣ ሩዝ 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 ሩዝ። ወደዚህኛው ስመጣ ሩጫ ሩጫ ሩጫ። ወደዚህኛው ስመጣላችሁ ደግሞ ሩት ሩት። አዎ ስለዚህ ከረቤት ሁለተኛው ፊደል ሩ ተብላ የምትጠራ በእነሱ የተመሰረቱ ቃላቶች ሩቅ፣ ሩብ፣ ሩዝ፣ ሩጫ፣ ሩት። እነዚህ ምንድነው በየቀኑ የምናከናውናቸው ነገሮች ናቸው። እነሱን እንዴት አድርገን በፊደሎችን በመጠቀም ቃላት መመስረት ይቻላል የሚለውን ለማየት ያክል ነው። አንደኛ ፊደሎችን እያንዳንዱ ዝም ብላችሁ ከምሸመድዱ ምንድነው ከቃላቶች ጋር በማስታወስ ፊደሎችን ለማስታወስ ያግዛችኋል። አሁን ለምሳሌ ሩብ ብትሉ፣ አሁን ለምሳሌ ምግብ ላይ ሩዝ ብትሉ ሩዝ ትዝ ስለሚላችሁ ሩን ለማስታወስ ያግዛችኋል። እንደዛ እንደዛ ስለሆነ ፊደሎችን ለመያዝ ስለሚያግዛችሁ እንደዚህ እያደረጋችሁ ብትይዙ ቆንጆ ነው ብዬ አስባለሁ። ወደዚህ ወደ ሶስተኛዋ ፊደል ስመጣ ደግሞ በእነሱም የተመሰረቱ ቃላቶችንም ስናይ ሪ ተብላ ነው የምትጠራው። ይችኛዋ ፊደል ሪ ነው የምትባለው። ሶስተኛዋ ፊደል ሪ፣ ረ ሩ ሪ ነው አይደል የምትባለው? ሪ ተብላ ትጠራለች። ሪ። ስለዚህ በእነሱ የተመሰረቱ ቃላቶች ሪች፣ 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 ሪል፣ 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 ሪል እውነታ ማለት ነው። ሪያል፣ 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 ሪያል። ሪያድ፣ ሪያድ፣ ሪያድ። Remote፣ remote፣ remote። እደግምላችኋለሁ። ሶስተኛዋ ፊደል ሪ ተብላ ትጠራለች። Rich፣ real፣ ሪያል፣ ሪያድ፣ remote። እንደዚህ አድርጋችሁ ትይዛላችሁ ማለት ነው። ሶስተኛው ፊደል። ወደ አራተኛዋ ፊደል ስሄድላችሁ ደግሞ ራ ተብላ የምትጠራ ፊደል በእነሱ የተመሰረቱ ቃላቶችን ስናይ ይችኛዋ ማናት? ራ ራ ተብላ የምትጠራ ፊደል ራ፣ ራስ፣ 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 ራስ። ራያ፣ ራያ፣ ራያ። ራእይ፣ ራእይ፣ ራእይ። ራኬብ፣ ራኬብ፣ ራኬብ። ራስጌ፣ ራስጌ፣ ራስጌ። እደግምላችኋለሁ። አራተኛው ፊደል ረ ሩ ሪ ራ፣ ራስ፣ ራያ፣ ራእይ፣ ራኬብ፣ ራስጌ። እንደዚህ አድርጋችሁ ትይዙታላችሁ ማለት ነው። ወደዚህኛው ስመጣላችሁ ደግሞ አምስተኛዋ ፊደል ሬ ተብላ የምትጠራ ፊደል ከረቤት አምስተኛዋ ፊደል ሬ፣ ይችኛዋ ፊደል ሬ ተብላ ትጠራለች ማለት ነው። ሬ በእነሱ የተመሰረቱ ቃላቶች አሁን ይሄ ሬሳ ይላል አይደል? ሬሳ፣ ሬሳ፣ ሬሳ። ወደዚህኛው ስመጣ ደግሞ ሬት ይላል። ሬት፣ ሬት። ወደዚህኛው ስመጣ ደግሞ ሬጌ፣ ሬጌ፣ ሬጌ። ወደዚህኛው ስመጣላችሁ ደግሞ ሬዲዮ፣ ሬዲዮ፣ ሬዲዮ። ወደዚህኛው ስመጣላችሁ ደግሞ ሬንጅ ሬንጅ ሬንጅ። እደግመዋለሁ። ሬ፣ ሬሳ፣ ሬት፣ ሬጌ፣ ሬዲዮ፣ ሬንጅ። በጣም ጎበዞች። ወደዚህኛው ስንሄድ ደግሞ ከረቤት ር ተብላ የምትጠራው የተመሰረቱ ቃላቶች እነዚህን ይመስላሉ ማለት ነው። በር በስድስተኛው ፊደል ማለት ነው። እሺ፣ ይቺ ፊደል ማናት? ር ተብላ የምትጠራ ፊደል ናት። ር ር ርብቃ ርብቃ ርብቃ። እርግብ ርግብ ርግብ ርግብ። ርካሽ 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 ርካሽ። ርቀት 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 ርቀት። ርዕስ ርዕስ ርዕስ። ር ርብቃ ርግብ ርካሽ ርቀት ርዕስ ተብለው ይጠራሉ ማለት ነው። የመጨረሻዋ ከረቤት ደግሞ ሮ ተብላ የምትጠራዋ ፊደል የመጨረሻዋ ፊደል ማናት? ሮ ተብላ የምትጠራዋ ፊደል ተከታተሉኝ። ይችኛዋ ሮ የምትባለዋ ይችናት። ሮ ሮብ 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 ሮብ። ሮጠ ሮጠ ሮጠ። ሮኒ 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 ሮኒ። ሮቦት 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 ሮቦት። ይችኛዋ ደግሞ ሮማን ሮማን። ደግምላችኋለሁ። ሰባተኛዋ ፊደል ወይም የመጨረሻዋ ሮ ሮብ ሮጠ ሮኒ ሮቦት ሮማን ተብለው ይነበባሉ ማለት ነው። እነዚህ እያንዳንዱ የረ ፊደል ቤተሰቦች በእያንዳንዱ ፊደል ቃላት ለመመስረት ሞክረናል። ከእናንተ የሚጠበቀው ፊደል ላይ ያላችሁ ፊደሉን ለመያዝ ሞክሩ። ቃላት ላይ ደግሞ ቃላት የተመሰረተውን እየያዛችሁ ራሳችሁን ማሳደግ ትችላላችሁ። በተጨማሪ ደግሞ ከታች በማስቀምጥላችሁ ስልክ ቁጥሮች በማንኛውም ሰዓት በቴሌግራም፣ በዋትሳፕ፣ በኢሞ ብትደውሉልን ታገኙናላችሁ ወይም hi ብትሉን። በሌላ ቪዲዮ እስክንገናኝ መልካም ጊዜ፣ መልካም ቆይታ።